يا حيوان، انت ما في خوف من الله؟ انت يذبح طفل صغير؟ خلي حكومة يمسك انت وقدام ناس يذبح انت. كلب انت.
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኪናቲው ቤተሰቦች እንደምናችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የአላህ ሱብሓነሁ ወተዓላ ራህመት እና እዝነት በእናንተ ላይ ይሁን። ዛሬ ወላሂ በጣም በሚያሳዝን ቪዲዮ ነው የመጣሁትኝ። ይሄ ምስል ላይ የምትመለከቷት ወይም በቪዲዮ ላይ እንደምትመለከቷትኝ የተወለደችው እንግዲህ ከዛሬ 7 ቀን በፊት የ7 ቀን ህፃን ልጅ ናት። ለእናትና ለአባቷ የመጀመሪያ ልጅ ስትሆን ይቺን ህፃን ልጅ አባቷ አልፈልግም፣ ሴት ልጅ አያስፈልገኝም በማለት እንግዲህ ልጁን በአምስት ጥይት ተኩሶ ገሏታል። በሚገርም ሁኔታ ኢና ሊላሂ ወኢና ኢለይሂ ራጂዑን። ምን አይነት ዘመን ላይ እንደደረስን ኢና ሊላሂ እኔ የማውቀው ነገር የለም። በጣም ግራ የሚያጋባ፣ በጣም የተወዛገበ ስሜት ነው እየተሰማኝ ያለሁት ሀቂቃ ማለት ነው። እና ልጁን ገሏታል። እንግዲህ በጣም ነው የሚያስጠላው፣ በጣም ነው የሚዘገንነው። ውድ ተመልካቾቼ ምን አይነት ዘመን ላይ ነው የደረስነው? የጃሂሎች ዘመን ነበረ የሚባለው አይደል? የጃሂሎች ዘመን ላይ ደረስን ወይ ነው የሚያስብለው። እውቀት በተስፋፋበት እስልምናችን ድነት ኢስላም አልሐምዱሊላ ብዙ ነገሮችን ባስፋፋበት ላይ አሁን ግን እንደዚህ አይነት ነገር ከባድ ነውና ሰውየውም በቁጥጥር ስር ውሏል። አላህ ስብሓነ ወተዓላ ከእንደዚህ አይነት ፊትኒያ አላህ ይጠብቀን። በጣም ከባድ ጊዜ ላይ ነው ያለ ነው። የ7 ቀን ህፃን ልጅ እንግዲህ እንደምታያት በጣም የምታሳሳ ልጅ ናት። አይደለም የራስን ልጅ የደምን ተከፋይ ይቅርና የሰው ልጅ እንኳን የሆነ ነገር ለማድረግ በጣም የሚከብድ ነው። ብቻ አላኩል ያህልን በጣም አዝናለሁ። አላህ ይጠብቀን። ዱአ አድርጉ ውድ ሀገሬ ልጆች። ወላሂ ዱአ የሚያስፈልግበት ወቅት ነው ያለው። የኔ ሚጢጥዬ በጣም ነው የምታሳዝነው ወላሂ። እና የዛሬው ቪዲዮ ይሄን ይመስላል።